ገረው እንደ ንስር ምን ለማለት እንደፈለግኩኝ በኋላ መጨረሻ ላይ ይገባችኋል። መጪው ዓመት ይሄ 2014 ለእናንተም ለእኔም ለምድራችንም የንስር ዓመት ይሁንላት። መጽሐፍ ቅዱስ የያዛችሁ ሁለት ጥቅሶችን አነባለሁ። የመጀመሪያው ዘዳግም 32 ቁጥር 11 እንደዚህ ይላል፣ ንስር ጫጩቱን እንደሚያወጣ በእርሱም ላይ እንደሚሰፍፍ ክንፎቹን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው። አሜን። ሁለተኛው ደግሞ ኢሳይያስ 40 ቁጥር 31 እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። እግዚአብሔርን በመተማመን የሚጠባበቁ ግን እንደ ንስር ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ክብር ለእግዚአብሔር ይሁን። ሃሌሉያ። ንስር ምን ይላል? ሁለተኛው ክፍል ስትመለከቱት እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይደክሙም፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ነው የሚለው። ይሄ እግዚአብሔርን የሚጠባበቁ ነው። ይኸው እንደ ንስር በክንፍ ለመውጣት፣ ለመሮጥ ላለመታከት፣ ኃይልን ለማደስ፣ ለመሄድ ላለመድከም የሚደረግ ስራ አለ። እሱ ምንድን ነው? እግዚአብሔርን መጠበቅ ነው። ንስርም ደግሞ በክንፍ እንዲወጣ በክንፍ እንዲሄድ የሚያደርገው ስራ አለ። በክንፉ ከመሮጡ በፊት፣ በክንፉ ከመውጣቱ በፊት፣ በክንፉ ከመሄዱ በፊት ንስር መስራት ማድረግ የሚገባው ነገር አለው። ንስር በክንፍ የሚወጣው፣ የሚሮጠው፣ የማይታክተው፣ የሚሄደው፣ የማይደክመው እንደተወለደ አይደለም። ንስር ንስር ለመሆን የሚያልፍባቸው መንገዶች አሉ። ከዛ በኋላ ነው ንስር የሚሆነው። እንደምታውቁት አንበሳ የዱር አራዊቶች ንጉስ ነው አይደለም? አንበሳ የዱር አራዊቶች ንጉስ ነው። አንበሳ ሲመጣባቸው የዱር አራዊቶች በሙሉ ይረበሻሉ፣ ይታወካሉ። ለነገሩ እንኳን አንበሳ እንኳን የዱር አራዊቶች እኛም ብንሆን እንረበሻለን፣ እኛም ብንሆን እንፈራለን። አንበሳ መጣ ቢባል አሁን ይሄ አዳራሽ ምን ይሆናል? ይተረማመሳል። ሁላችን አንዱ ባንዱ አንዱ ባንዱ ላይ ነው የሚወጣው። ወንበሮቹን ሰባብረን ለማምለጥ ነው የምንሞክረው አንበሳ መጣ ቢባል። የሚገርማችሁ ነገር ድሮ ግን ሲፈጠር አዳም አንበሳ ና ይለዋል። አንበሳ ይመጣል። ቁጭ በል ይለዋል፣ ይቀመጣል። አዳም በአንበሳ ላይ ምንድን ነበር? ባለስልጣን ነበር። ከኃጢአት የተነሳ ግን እኛ ምን ሆንን? አሁን ፈሪው ደፋር ሲሆን ደፋሩ ፈሪ ሆነ። እንግዲህ አንበሳ የዱር እንስሳቶች ሁሉ ንጉሥ እንደሆነ ሁሉ ንስር ደግሞ የአዋፋት ሁሉ ንጉሥ ነች። የአዋፋት ሁሉ ንጉሥ ነች ንስር። አንበሳ የጫካ ንጉሥ ይባላል፣ የዱሩ ንጉሥ ይባላል። ንስር ደግሞ የአየሩ ንጉሥ ትባላለች። የአየሩ ንጉሥ ይባላል። እንግዲህ ወገኖቼ የንስርን ባህሪ ስታዩና ስትመለከቱ ንስር ከሁሉም በላይ ከፍ ብላ ትበራለች። ከፍ ብላ ከንስር በላይ የሚበር አንድም አዋፋት የለም። ከሁሉ በላይ ከፍ ብላ ትበራለች። በጌታ በኢየሱስ ክርስቶስ ስም መጪው ዓመት እናንተም እኔም ኢትዮጵያም ከሁሉ በላይ ከፍ የምንልበት ዓመት ይሁን። እስኪ የሚስማማ አሜን ይበሉ። እስኪ መጪው ዓመት ከሁሉ በላይ ከፍ ብለን የምንሄድበት፣ በሕይወታችን ከፍ የምንልበት፣ በስራችን ከፍ የምንልበት፣ በቤታችን ከፍ የምንልበት፣ በትዳራችን ከፍ የምንልበት፣ ኢትዮጵያም ደግሞ ከወደረኞቿ ከጠላቶቿ በላይ ከፍ ብላ የምትበርበት ዓመት ይሁን። ለእኔም ይሁን ለእናንተም ይሁን። መጪው ዓመት የከፍታ ዓመት ይሁንላችሁ። ለምድራችንም የከፍታ ዓመት ይሁንላት። ከጦርነት፣ ከድህነት፣ ከበሽታ፣ ከልዩ ልዩ ችግሮች ሁሉ ወጣ ከፍ ብላ በላይዋ ላይ ማንም ተጽዕኖ የማይመጣባት ሳይኖር እርሷ ከሁሉ በላይ ከፍ ብላ የምትወጣበት ዓመት ይሁንላት። በእናንተ ሕይወትም ይሁንላችሁ። ይህ መጪ ዓመት 2014 የከፍታ ዓመት ይሁንላችሁ ነው። ይሄን ነው የምተነብይላችሁ። በቤታችሁ፣ በመውጣት በመግባታችሁ፣ በስራችሁ፣ በትዳራችሁ፣ በአገልግሎታችሁ፣ በቢዝነሳችሁ፣ በእናንተ በሆነው ነገር ሁሉ ላይ በከፍታ የምትወጡበት፣ በከፍታ የምትገቡበት ዓመት ያድርግላችሁ። ንስር ብቻዋን ነው የምትበረው። ንስር ከእርግብ ጋር አትበርም። ንስር ከቁራ ጋር አይበርም። ንስር ከጥምብ አንሳ ጋር አይበርም። ንስር የሚበረው ብቻውን ነው፣ ከኩዮቹ ጋር ነው። መጪው ዓመት ይሄ 2014 በጌታ በኢየሱስ ክርስቶስ ከማይመጥናችሁ፣ ከእናንተ ጋር እኩል ካልሆነ ሰዎች ጋር የምትለዩበት ዓመት ይሁንላችሁ። ውድቀታችሁን ከሚመኙላችሁ፣ የእናንተን ስብዕና ከሚያበላሹባችሁ ሰዎች የምትለዩበት ዓመት ያድርግላችሁ። መጪው ዓመት በጌታ በኢየሱስ ክርስቶስ ስም ከራሳችሁና እናንተን ከሚመስሉ ሰዎች ብቻ የምትወጡና የምትገቡ ዓመት ያድርግላችሁ። ከምቀኞች ይሰውራችሁ፣ ከወደረኞች ይሰውራችሁ፣ ከክፉዎች ይሰውራችሁ፣ ከአስመሳዮች ይሰውራችሁ። መጪው ዓመት እንደዚህ ይሆናል። እናንተን የማይመጥን ሰው ከእናንተ ጋር አይመጣም። ትስማማላችሁ? በምንም የማይመጥናችሁ፣ የማይስተካከላችሁ፣ ከእናንተ ጋር የማይሆን፣ ስሜታችሁን፣ ሕይወታችሁን፣ ሞራላችሁን፣ ስራችሁን፣ የእናንተ የሆነውን ነገር ወደ ላይ ከፍ የማያደርግላችሁ፣ የማይረዳችሁ፣ የማይደግፋችሁ፣ የማያግዛችሁ፣ ወደ ከፍታ የማያስፈነጥራችሁ ማንኛውም ነገር ከእናንተ የሚለይበት ዓመት ነው። ሌላው ንስር የሞተ ነገር አትበላም። ንስር የሞተ ነገር፣ የቆየ ነገር፣ የሸተተ ነገር አትበላም፣ አትበላም። እንደ ቁራ፣ እንደ ጥምብ አንሳ፣ እንደ ሌሎቹ አዕዋፋት ሙቶ ያደረ የዋለ ነገር አትበላም። ንስር በምንም ታምር አትበላም። ንስር የምትበላው አድና ገላ ነው። ያረጀ ነገር፣ የሞተ ነገር፣ የሸተተ ነገር ንስር አትበላም። መጪው ዓመት አሮጌ ነገር ከእናንተ የሚንከባለልበት ዓመት ይሁን። የሞተ ነገር ከእናንተ ላይ የሚለይበት ዓመት ይሁን። የሸተተ ነገር ከእናንተ ዘንድ የሚለይበት ይሁን። ዘመን ያስቆጠረ የሞተ ነገር፣ የማይጠቅማችሁ፣ የማይረባችሁ ነገር፣ ወደኋላ የሚጎትታችሁ ሁሉ በመጪው ዓመት ከእናንተ የሚለይበት ዓመት ይሁን። ክብር ለእግዚአብሔር ይሁን። ንስር ከሩቅ ትመለከታለች። ንስር አካባቢዋን ከሩቅ ነው የምትመለከተው። አካባቢዋን ትቃኛለች። ከሩቅ ነው። ጠላት ሲመጣ ከሩቅ ነው የምታየው። ንስር visionary ነች። አርቃ የምታይ ነች። አስቀድማ የምታይ ነች። መጪው ዓመት የራእይ ዓመት ይሁንላችሁ። መጪው ዓመት አስቀድማችሁ የምታዩበት ዓመት ይሁንላችሁ። መጪው ዓመት ወገኖቼ እናንተ ጋር ሳይሆን አስቀድማችሁ የምትለዩ፣ ሰዎች ወደ እናንተ በምን አይነት ስሜትና ፍላጎት እንደሚመጡ አስቀድማችሁ የምታዩ፣ አስቀድማችሁ የምትረዱ፣ ከዚህም የተነሳ አካባቢያችሁን፣ ቤታችሁን፣ ትዳራችሁን፣ ልጆቻችሁን፣ ቢዝነሳችሁን የምትጠብቁበት ዓመት ይሁንላችሁ። ንስር አጠገቧ ሲደርሱ አይደለም፣ ገና ከሩቅ ታያቸዋለች። ሰምታችኋል? የንስር ዓይን ይስጥህ ይባላል። ለምን? ንስር ከርቀት ታያለች። ንስር ከርቀት ትመለከታለች። ንስር ከርቀት አካባቢዋን ትቃኛለች። ንስር አስቀድማ እነማን እየመጡ እንደሆነ ታያለች። ወገኖቼ፣ መጪው ዓመት የንስር ዓመት ይሁንላችሁ። አስቀድማችሁ የምታዩበት ዓመት። ወደ እናንተ የሚመጡትን ሰዎች ቤታችሁ ተቀምጣችሁ በምን መንፈስ፣ በምን ሐሳብ፣ በምን መንገድ የሚመጡ እንደሆኑ የምትለዩበት ዓመት ይሁንላችሁ። ንስር አትፈራም። ንስር ደፋር ነች። ንስር በጠላቶቿ፣ በወደረኞቿ የሰውነት size ወይንም ደግሞ ብርታትና ጉልበት አትደነግጥም፣ አትርበተበትም። ንስር ሁል ጊዜ ለማሸነፍ ትሰራለች። ሁል ጊዜ ትታገላለች፣ ታሸንፋለች እንጂ አትናወጥም። መጪው ዓመት የማሸነፍ ዓመት ይሁንላችሁ። ጠላቶቻችሁን የምታሸንፉበት ዓመት ይሁንላችሁ። ለኢትዮጵያ መጪው ዓመት ጠላቶቿን የምታሸንፍበት ዓመት ይሁንላት። እስኪ አሜን በሉ እስኪ። የፍርሃት ዓመት ሳይሆን፣ የድንጋጤ ዓመት ሳይሆን የብርታት ዓመት። አሜን። ምን ይመጣብኛል፣ ምን ይደርስብኛል፣ ምን ልሆን ነው ብላችሁ የምትፈሩበት ዓመት ሳይሆን የጠላቶቻችሁን፣ የከበባችሁን፣ የበሽታችሁን ጥንካሬና ብርታት አይታችሁ የምትፈሩበት፣ የስራችሁን መቀዝቀዝ አይታችሁ የምትደነግጡበት፣ የወደረኞቻችሁን አቅምና ጉልበት አይታችሁ የምትርበተበቱበት ሳይሆን አሸንፋለሁ፣ እሻገራለሁ፣ ድል የኔ ነው፣ እሄዳለሁ፣ ማንም አያስቆመኝም የምትሉበት ዓመት ይሁንላችሁ። እስኪ አሜን በሉ እስኪ። የሚመጣው ዓመት የማሸነፍ ዓመት ይሁንላችሁ። ምንም ያህል ብርቱ ቢሆን፣ ምንም ያህል ግዙፍ ቢሆን ንስር አትፈራም። ንስር አይፈራም። ንስር ደፋር ነው። ንስር ብርቱ ነው። የንስር መንፈስ፣ የንስር motive ምንድን ነው? አሸንፋለሁ ነው። እሸንፋለሁ የሚል ነገር በአስተሳሰቧ ውስጥ የለም። ምንም ይሁን ምንም። አሁንም ይሄ መንፈስ በእናንተ ላይ ይሁን። አሸንፋለሁ የሚል መንፈስ በውስጣችሁ ይግባ። በሚቀጥለው ዓመት በመንገዳችሁ የመጣውን እንቅፋታችሁን የምትሻገሩበት ዓመት ይሆንላችሁ። በሚቀጥለው ዓመት ከሰማችሁት ወሬ የተነሳ የምትፈሩበት ሳይሆን ይሄም ቢሆን ለእግዚአብሔር ቀላል ነው፣ እሻገራለሁ። 2013ን ያሳለፈኝ እግዚአብሔር ይሄን ደግሞ ያሳልፈኛል የሚባለው መንፈስ ይግባባችሁ። አሜን። ምንም ያህል ከፍ ቢል፣ ምንም ያህል ብርቱ ቢሆን፣ ምንም ያህል ጠንካራ ቢሆን፣ ምንም ያህል ኃያል ቢሆን፣ ምንም ያህል የከበረ ስም ቢኖረው፣ ምንም ያህል የተነገረለት ነገር ቢሆንም የንስር መንፈስ በውስጣችሁ ሲገባ ግን አሸንፋለሁ፣ እሻገረዋለሁ፣ አልፈዋለሁ፣ አሽቀነጥረዋለሁ፣ አይችለኝም፣ አይወዳደረኝም፣ አልፌ እሄዳለሁ፣ ያየሁትን እወርሳለሁ የምትሉበት ዓመት ይሁን። አሜን። ንስር እንዲህ ነች። አንበሳ ብታይ አትፈራም። ዝሆንም አይታ አትፈራም። ንስር ሁል ጊዜ አሸናፊነት ናት። ሁል ጊዜ አሸንፋለሁ ነው የምትለው። ነፋስና ዳመና በሚሆንበት ሰዓት፣ ዝናብ በሚሆንበት ሰዓት ሌሎቹ አዕዋፋቶች እየሮጡ እየሮጡ ሂደው ያንን ንፋስ፣ ያንን ደመና፣ ያንን ዝናብ ለማምለጥ ጎጇቸው ውስጥ ሲገቡ ንስር ግን አትፈራም። ንስር ግን አትሸሽም። ንስር ግን አትደናገጥም። ምን ታደርጋለች? ከደመናው በላይ ትበራለች። ከዝናቡ በላይ ትበራለች። መጪው ዓመት፣ መጪው ዓመት ባንተ ላይ፣ ባንቺ ላይ፣ በእኔ ላይ፣ በምድሬ ላይ የመጣውን ነገር አይተን የምንሸሽ ሳይሆን ከመጣው በላይ ከፍ የምንልበት ዓመት ነው። መጪው ዓመት፣ መጪው ዓመት የመጣብን ነገር የሚያስፈራራን ሳይሆን፣ የመጣብን ነገር የሚያሸሽገን ሳይሆን፣ የመጣብን ነገር የሚያስደነግጠን ሳይሆን ከመጣብን በላይ ከፍ የምንልበት ዓመት፣ የመጣብንን ችግር ወደ ታች የምናይበት ዓመት፣ በላዩ ላይ የምንበርበት ዓመት ነው፣ ነው። ለሚያምን ይቻላል። ንስር በእርጅና አታምንም። ንስር አረጀው ብላ ተስፋ አትቆርጥም። ንስር ደከመኝ፣ አቅም የለም፣ ጉልበት የለኝም፣ አሁንማ እድሜ ገፍቷል፣ አሁንማ ጉልበቴ ቀዝቅዟል፣ አሁንማ አይኖቼ በሙሉ ማየት አይችሉም ብላ የምትደክም አይደለችም ንስር። ንስር ልክ እንዲህ አይነት ስሜት ሲሰማት፣ ልክ የእርጅና ነገር ሲመጣባት ምን ታደርጋለች? ራሷን ታድሳለች። በላይዋ ላይ የነበረውን ያረጀውን ላባዎች በሙሉ ትነቅላለች፣ ታስወግዳለች፣ ትጥላለች። በጌታ በኢየሱስ ክርስቶስ ስም በእናንተ ላይ ያለ ያረጀ ማንነት የሚራገፍበት ዓመት ይሁን። ያረጀ፣ የደከመ፣ የፈዘዘ፣ የሞተ፣ የማይጠቅም ነገር ከእናንተ ላይ የሚነሳበት ዓመት ይሁን። ንስር ጥፍሮቿን ምን ታደርጋለች? ያረጁ ጥፍሮቿን በሙሉ በድንጋይ ላይ በመከስከስ ትሰብራለች፣ ታስወግዳለች። እሱ ብቻ አይደለም፣ ይሄ ምንቃር የሚባለውን አፏ ላይ ያለውን ይሄ ያረጀውን ነገር ምን ታደርጋለች? ትሰብረዋለች። ራሷ ነው የምትሰብረው። ራሷ ትሰብራለች። ከዛ በኋላ ራሷን ለተሃድሶ ታዘጋጃለች። አሁንም መጪው ዓመት ለተሃድሶ የምንዘጋጅበት ዓመት ይሁንልን። እግዚአብሔር በምድራችን በኢትዮጵያ ላይ ሊሰራ ያለውን ነገር በእኛ ውስጥ አልፎ እርሱ በሚሰራበት ቀንና ጊዜ የእርሱ መሳሪያዎች እንድንሆን የምንዘጋጅበት ዓመት ይሆንልን። ትስማማላችሁ? ማንም አያድሳትም፣ ማንም አይነግራትም። እዩ፣ ንስር ቶታል ዕድሜዋ 80 ዓመት ነው። 40ኛው ዓመት ላይ እርጅና ይመጣል። እርጅና ይመጣባታል። እርጅናዋ ምንድን ነው? ላባዎቿ ያረጃሉ። እርጅና ምንድን ነው? ጥፍሮቿ አድገው አድገው እንደዚህ ይጠማዘዛሉ። ሌላ ምንቃር የሚባለው ተጠምሎ እንደዚህ ይሆንባታል። 40 ዓመት ላይ ግን ንስር እርጅናን አትቀበልም፣ እሺ አትልም። ስለዚህ ታስለቅቃቸዋለች። ከዛ በኋላ ሌላ 40 ዓመት ትጨምራለች። እንግዲህ ወገኖቼ፣ ንስር እንደዚህ የሆነችው ወይንም ንስር እንደዚህ የሆነው ከንስር በመወለዱ ብቻ አይደለም። ከንስር እንቁላል ውስጥ በመውጣቱ ብቻ አይደለም። ነገር ግን ከተወለደ በኋላ በሚያልፍበት አስቸጋሪ መንገድና ልምምድ የተነሳ ነው። ከንስር እንቁላል ስለወጣ የንስር ልጅ ስለሆነ ንስር አይሆንም። ሰምታችሁኛል? አይሆንም። የንስር ባህሪው አንዱ ምንድን ነው? ከአዕዋፋት ሁሉ በላይ ከፍ ብሎ መብረር ነው። ነገር ግን ከፍ ብሎ ለመብረር ወገኖቼ ከንስር መወለዱ ብቻ በቂ አይደለም። ስለዚህ ምንድን ነው? ከተወለደ በኋላ፣ እንቁላሉ ከተፈጠፈጠ በኋላ ንስር ንስር ለመሆን፣ ንስር ብርቱ ለመሆን፣ ንስር የአዕዋፋት ንጉሥ ለመሆን፣ ንስር አሸናፊ ለመሆን፣ ንስር ፈጣን ለመሆን፣ ንስር አርቃ ለማየት እንድትችል የምታልፍበት የምትለማመደው አስቸጋሪና ከባድ ሕይወት አላት። ንስር ጎጆዋን የምትቀልሰው ከፍ ባለ ሞቃታማ በሆነ ተራራ ላይ ባለ ቁጥቋጦ ውስጥ ነው፣ ወይም ቋጥኝ ውስጥ ነው። ንስር ቤቷን መሬት አትሰራም። ንስር ቤቷን ዝቅታ ቦታ ላይ አትሰራም። ከፍ ባለ ተራራ ላይ፣ ማንም በማይደርስበት ተራራ ላይ፣ ሞቃታማ በሆነ በቋጥኝ መካከል ውስጥ ጎጆዋን ትሰራለች። ጎጆዋን ታዘጋጃለች። ስትሰራ እዩ፣ ስትሰራ ንስር ጎጆዋን የምትሰራበት ማቴሪያል ወይንም እቃው ምንድን ነው? እሾሃማ የሆነ ቅርንጫፍ ነው። እየሰማችሁ ነው? እሾሃማ የሆነ ቅርንጫፍ ነው። ታመጣና እሾሃማ ያለውን ቅርንጫፍ ትሰብርና ትወስድና ትሰራለች። ስትሰራ ይሄ እሾሁ እንደዚህ ያፈጠጠ ነው። እሾሁን እንዳፈጠጠ ታደርገዋለች። ከዛ በኋላ በላዩ ላይ ምን ታደርግበታለች? የእርሷንም ሆነ የሌሎችን ላባ ትነሰንስበታለች። እሱ ብቻ አይደለም። ከዛ ደግሞ ለስላሳ የሆኑ ዛፍ ቅጠሎችን ታመጣና ትነሰንስበታለች። የንስር ጎጆ ስትመለከቱት ከላይ ምቹ ነው፣ ደስ የሚል ነው። ስፖንጅ ነው የሚመስለው፣ ፍራሽ ነው የሚመስለው። ከውስጡ ግን ምን አለ? እሾህ። እየሰማችሁ ነው? ከውስጡ ምን አለ? እሾህ አለው። በእሾሁ ላይ የተረበረበ ላባ አለበት፣ የተረበረበ ቅጠል አለበት። ስለዚህ አይታወቅም። ሲመለከቱት ምቹ ነው። በዛ ላይ እንቁላሏን ትጥላለች። ውስጡ ምንድን ነው? እሾህ። እስኪ እሾህ በሉኝ እስኪ። እሾህ ነው። በላዩ ላይ ግን ምን አለ? ላባ አለ፣ ለስላሳ ቅጠል አለ። ስለዚህ ምንድን ነው? ሲመለከቱት ስፖንጅ ነው የሚመስለው፣ ፍራሽ ነው የሚመስለው፣ የሚመች ነው የሚመስለው። በዛ ላይ እንቁላሏን ትጥላለች። እንቁላሏንም ጥላ እንቁላሏ ይፈጠፈጣል። ከተፈጠፈጠ በኋላ ጫጩት ይወጣል። ይሄ ጫጩት ውስጡ እሾህ በሆነ ላይኛው ላይ ግን በሚመችና ለስላሳ በሆነ ቤት ውስጥ ይቀመጣል። በጣም ይመቻል። በጣም ምቹ ነው። በጣም ለስላሳ ነው። በዛ ላይ ይቀመጣል ጫጩቱ። እስከ ጊዜው ድረስ በዚህ በምቾት ባለበት ጎጆ ውስጥ ተቀምጦ እናታቸው ወይም እናቱ ትመግበዋለች። እናቱ የሚያስፈልገውን ምግብ ሰዓቱንና ወቅቱን እየጠበቀች እያደነችና እየገደለች አምጥታ ትሰጠዋለች። ይበላል። እሱ ብቻ አይደለም፣ ማንኛውንም ጥበቃ ታደርግለታለች። ምንም የሚያሳስበው ነገር የለም። እናቱ ትመግበዋለች፣ እናቱ ትጠብቀዋለች፣ እናቱ ትንከባከበዋለች። የሚያስፈልገውን ነገር በሙሉ ማቅረብ ያለባት እሷ ነች፣ ታቀርባለች። ጎጆው ምቹ ነው፣ ሙቀታማ ነው፣ ይመቻል። ሕፃኑ ብቻ እዛ ተኝቶ እናቱ እያደነች የምታመጣውን ይበላል። በዛም በጎጆው ውስጥ የምቾትን ጊዜ ያሳልፋል። የሚያሳስበው፣ የሚያስጨንቀው፣ የሚያስፈራው ምንም ነገር የለም። ምክንያቱም አስፈላጊውን እንክብካቤና ጥበቃ እናት ታደርጋለች። ለምን? ሕፃን ነው። ለምን? ጫጩት ነው። ገና ጮርቃ ነው። ምንም አያውቅም። ገና ትንሽ ነው። ስለዚህ ሁሉን እንክብካቤና ጥበቃ በእናቱ ይደረግለታል። ወገኖቼ፣ እኔና እናንተም ገና ጌታ ኢየሱስ ክርስቶስን እንደተቀበልን እንደዚህ ነበር። ገና እጃችን አንስተን ጌታ እንደተቀበልን ያሉት የመጀመሪያ ዓመታቶች ውስጥ ምንድን ነው የሚታየን? የእግዚአብሔር ጸጋ፣ የእግዚአብሔር ፍቅር፣ የእግዚአብሔር ምሕረት፣ የእግዚአብሔር ርኅራኄ እያሰብን ሕይወት ልክ እንደዚህ አልጋ ባልጋ ምቾት መስላ ነበር የምትታየን። ልክ ነኝ? አዎ። ብዙዎቻችን እንደዚህ አይነት ህይወት እያለ እንዴት እንላለን? ምክንያቱም ያኔ ልጆች ነን፣ ያኔ ትንሾች ነን፣ ያኔ ገና በክርስቶስ ምንድነን? ህፃናት ነን። ስለዚህ life ሁልጊዜ፣ ህይወት ሁልጊዜ እንደዚህ ይመስለናል። እነዚህም ጫጩቶች እንደዚህ ናቸው። ምቾት ነው፣ ሰላም ነው፣ ደስታ ነው፣ ምንም አያስቡም። እናት ግን ጊዜዋን ትቆጥራለች። እናት ግን ታያቸዋለች። እናት ግን የሰውነታቸውን ሁኔታ ትመለከታለች። ስለዚህ ጫጩቶች እያደጉ እያደጉ በሚሄዱበት ሰዓት እናት አንድ ነገር ታስባለች። ምንድን ነው የምታስበው? ከእንግዲህ በኋላ ተኝቶ በእናት፣ ተኝቶ በሌሎች መመገብ በቃ ትልና ትወስናለች። ይህም በምታደርግበት ጊዜ ምንድን ነው የምታደርገው? ያ ምቾት የነበረውን ጎጆዋን መረበሽ መረበሽ ነው የምትጀምረው። ጎጇቸው እስካልተረበሸ ድረስ ጫጩቱ ከጎጆ መውጣት አይፈልግም። ስለዚህ ምን ታደርጋለች? አሁን ጊዜው ነው፣ አሁን ሰዓት ነው። ምን ንስር ንስር የሚሆንበት ሰዓት ንስር ነው። ምንድን ነው? አሁን ሰዓቱ ነው። ከፍ ወዳለ ወደሚገባው ማንነት የሚመጣበት ሰዓትና ጊዜ ነው ብላ ስታስብ፣ አሁን በእናቱ መመገብ ሳይሆን ራሱ እንደ ንስር አድኖና ገሎ መብላት የሚጀምርበት ጊዜና ሁኔታ ነው ብላ ስታስብ እናት ጎጆውን ትረብሻለች። እንዴት አድርጋ ትረብሻለች? የምትረብሸው ጠጋ ትላለች ወደ ጎጆው። ትጠጋና ልክ ጎጆው አጠገብ ስትደርስ ምን ታደርጋለች? ክንፎቿን ታራግባለች። እንዲህ እንዲህ ክንፎቿን ስታራግብ ያ የተነሰነሰ ላባ፣ ያ ለስላሳ ቅጠል ምን ይሆናል? ከክንፎቹ መርገብገብ የተነሳ በሚፈጠረው ንፋስ ከጎጆው ይበተናል፣ ይነሳል፣ ይጠፋል። ከዛ በኋላ ምን ይሆናል? ያ ጎጆ ምን ይሆናል? እሾህ፣ እሾህ። በአንድ ወቅትና ጊዜ ምቹ የነበረ ጎጆ አሁን ምንም ይሆናል? የሚወጋ፣ ሰላም የሚነሳ፣ የሚያስጮህ፣ የሚያስለቅስ ይሆናል። ያን ጊዜ ጫጩቱ ኡ ይላል። ለምን? እሾህ ይወጋዋል። ለምን? አሁን ምቾት የለም። ለምን? አሁን ደስታ የለም። ለምን? አሁን ሰላም የለም። ግን ምንድን ነው ያለው? የሚዋጋ ያ ለስላሳ ሰውነታቸው፣ ያ ለስላሳ የነበረው የጫጩቱ ሰውነት በእሾህ ይወጋል። በዛን ጊዜ ምን ያደርጋል? ይጮሃል። ይህ እሾህ ተረጋግቶ እንዳይቀመጥ ያደርገዋል። ሰላምና ምቾቱን ይነሳዋል፣ የጫጩቱን ይነሳዋል። በዛን ጊዜ ምን ያደርጋል? ጩኸቱን ያሰማል። በዛን ጊዜ ወደዛ ወደዚህ ይራወጣል።
ከእሾሁ ውጊያ የተነሳ ወገኖቼ ጩኸቱ የእንትኑ የዚህ የሕፃኑ ጩኸት አካባቢውን ይቀውጠዋል፣ ይጮሃል፣ ይጮሃል፣ ይታወካል። እናት ዝም ብላ ታየዋለች። እናት ዝም ብላ ትመለከታለች። አያችሁ፣ ምቾት የለመደ ይሄ ሰውነት ህመም ያገኘዋል፣ ያመዋል። ስለዚህ ምንድነው የምታደርገው? ስለሚታመም ስለሚያመው ከዛ ጎጆ የሚወጣበት፣ ከዛ ጎጆ የሚያላቅቀው፣ ከዛ ጎጆ የሚያስወጣው ነገር ብቻ ይፈልጋል እሱ። ጫጩቱ እየሆነ ያለው ነገር ባይገባውም፣ እየተደረገ ያለው ነገር ባይገባውም፣ ንስር እናት ግን ይሄን ያደረገችው በምንድን ነው? በዓላማ ነው። በልጇ ላይ ጨክና፣ ልጇን ጠልታ፣ ልጇ ላይ ያላት የተለየ አመለካከት መጥቶባት ሳይሆን በዓላማ ነው። ዓላማ አላት። ምንድን ነው ዓላማዋ? ዓላማዋ ወደ ተሻለ ከፍ ወዳለ ማንነትና ደረጃ እንዲሸጋገር ለማድረግ ነው። ጎጆው ለእርሱ እንዳይመች ማድረጓ ጫጩቶቹ ጩኸታቸውን ከዛ ጎጆ ወጥተው ለበረራ እንዲዘጋጁ፣ ከዛ ጎጆ ወጥቶ እርሷ ወደምትፈልገው መንገድ እንዲገቡላት ለማድረግ ነው። ወገኖቼ፣ ምቾት፣ የሚመች ነገር ቀጣዩን ደረጃ ቀጣዩን ማንነት እንዳናይ ያደርገናል። አንድ ሰው ባለበት ነገር ከተመቸው፣ ተመችቶት ቁጭ ካለ ከእርሱ አሁን ካለበት አሁን ከተቀመጠበት የተሻለና የበለጠ ነገር እንዳለ እንዳያስብ ያደርገዋል። ጳውሎስ ሲናገር እንደዚህ ይላል። ፊልጵስዩስ 3:13 ስትመለከቱ ሐዋርያው ጳውሎስ እንደዚህ ይላል፣ በኋላ ያለውን እየረሳሁ ከፊቴ ያለውን ለመያዝ እዘረጋለሁ ይላል ጳውሎስ። ምንድን ነው? አሁን ከደረስኩበት፣ አሁን ከማውቀው፣ አሁን ከተገለጠልኝ የበለጠ ነገር ሌላ ከፍ ያለ ነገር እንዳለ አውቃለሁ ማለቱ ነው። ስለዚህ አሁን ያለሁበት፣ አሁን የተቀመጥኩበት ይሄ ቦታ፣ ይሄ መገለጥ፣ ይሄ እውቀት፣ ይሄ ጥበብ፣ ይሄ የቃል ሆነ የመንፈስ መገለጥ ተመችቶኝ እንዳልቀመጥ እረሳዋለሁ፣ እተወዋለሁ። ሌላ ሌላ ከዚህ የተሻለ አሁን የበለጠ አሁን ከምለው አሁን ከተገለጠልኝ የበለጠ ሌላ እንዳለ አውቃለሁ ይላል። ቁጥር 14 ስትመለከቱ እንደዚህ ይላል ደግሞ መልሶ፣ በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን የመጥራት ዋጋ እንዳገኝ ምልክትን እፈጥናለሁ ይላል። ምን ማለት ነው? አሁን ባለሁበት አልቆምም። የበለጠ አለ፣ የተሻለ አለ። ስለዚህ ያንን ለማግኘትና ወደዛ ለመድረስ እፈጥናለሁ ማለት ነው። ወገኖቼ፣ የእናት ንስርም ረብሻ ለዚህ ነው። እንደዚህ የምትረብሻቸው ንስር እናት ለልጆቿ አሁን ካሉበት አሁን ከተቀመጡበት የበለጠ የተሻለ ከፍ ያለ ማንነት ወዳለው ነገር ለማስገባት ፈልጋ ነው። ንስር ንስር የሚሆነው ከንስር እንቁላል መወለዱ አይደለም ወገኖቼ፣ ከንስር እንቁላል መውጣቱ አይደለም። ነገር ግን ምንድነው ካላችሁኝ፣ ከዛ በኋላ በሚያልፍበትና ከዛ በኋላ ደግሞ ወገኖቼ በሚለማመደው ልምምድ ከዛ ከፍ ያለ ነገር እንዳለ በማወቅ ነው። በመንፈሳዊ ሆነ በምድራዊ ዓለም አንድ ሕግ አለ። No pain, no gain። ያለ ህመም ያለ ዋጋ መክፈል ማግኘት፣ መባረክ፣ ከፍ ማለት፣ መለወጥ የለም። እንግዲህ ወገኖቼ እኛም ሁላችን እንደነዚህ ጫጩቶች ነን። ተገደን ካልሆነ በስተቀር አሁን ካለንበት፣ አሁን ከተቀመጥንበት፣ አሁን ከገባንበት ምቾት መውጣት አንፈልግም። በምድረ በዳ ውስጥ አልፈን፣ በምድረ በዳ ውስጥ አልፈን፣ በምድረ በዳ ውስጥ ያለውን መከራና ችግር ተቋቁመን ወደ ተስፋይቱ ምድር መግባት አንፈልግም። ልክ እንደ ጫጩቶች ብቻ ምቾትን እንፈልጋለን። ሁልጊዜ ተድላን እንፈልጋለን። ያለንበትና አሁን የተቀመጥንበት ነገር ተመችቶን ቁጭ ማለት እንፈልጋለን። ወገኖቼ፣ ጫጩቶቹ ሁል ጊዜ በእናታቸው መመገብ፣ ራሳቸውን ፈልገው አድነው መኖርን አይፈልጉም። እናታቸው እንድትመግባቸው ነው። አድና ፈልጋ አምጥታ እንድትመግባቸው እንጂ እነሱ ራሳቸው ወጥተው አድነው ገለው መመገብን አይፈልጉም። እናታቸው እንድትመግባቸው፣ እንድትጠብቃቸው፣ የሚያስፈልጋቸውን ሁሉ እርሷ አዘጋጅታ እንድትሰጣቸው ይፈልጋሉ። እንዲሁም ዛሬ አንዳንዶቻችን መጸለይ አንፈልግም፣ ሌሎች እንዲጸልዩልን እንፈልጋለን። መጾም አንፈልግም፣ ሌሎች እንዲጾሙልን እንፈልጋለን። የእግዚአብሔርን ቃል አንብበን ማወቅ መረዳት አንፈልግም። ሌሎች አንብበው አውቀው ወገኖቼ እንዲያስተምሩን እንፈልጋለን። አንዳንድ ጊዜ ቴሌፎን ደውለው የሚጠይቁት የጸሎት አርዕስት ስሰማ በጣም ይገርመኛል፣ በጣም ይደንቀኛል። አንድ ጊዜ አንዷ ደውላ ባካችሁ ጸልዩልኝ አለች። ምንድን ነው የምንጸልየው? ስለማን ነው የምንጸልየው ስትባል ምን አለች? ለእናቴ፣ ለአባቴ፣ ለእኔ፣ ለባሌ፣ ለልጄ፣ ለልጅ ልጆቼ። አያችሁ፣ ሌሎች እንዲጸልዩላቸው እነርሱ ግን ምቾት። የእግዚአብሔርን ቃል ማንበብ አንፈልግም። ልክ እንደኔ እንደዚህ አንብቤ አዘጋጅቼ ጊዜ ወስቼ ጸልዬ መጥቼ እንዳስተምራችሁ ትፈልጋላችሁ። ነገር ግን ማንበብ ማዘጋጀት እንደዚህ ለማድረግ የሚከፈለውን ዋጋ መክፈል ስለማትፈልጉ ነው። መጾም አትፈልጉም፣ መድከም አለ። ስለዚህ ምንድነው? ሌሎች እንዲጾሙልን እንፈልጋለን። ምቾት፣ የተመቸ ህይወት ወገኖቼ፣ ምቾት ነው ይሄ። ልክ እንደነዚህ ጫጭቶች ምቾትን ብቻ እንፈልጋለን። እንግዲህ የነበሩበት ጎጆ በመረበሹ ምክንያት፣ ጎጆአቸው ስለተረበሸ፣ በጎጆአቸው ውስጥ ያገኙት የነበረው ሰላምና ምቾት በመጥፋቱ ምክንያት ወገኖቼ እነዚህ ጫጩቶች ምን ያደርጋሉ? በቀላሉ እናትየው ወዳሰበችላቸው ወዳሰበችው ልምምድ ወይንም ወዳሰበችው ዓላማ እንዲገቡ ያደርጋቸዋል። እግዚአብሔር አንዳንድ ጊዜ ካለንበት ደረጃ ከፍ ወዳለ ደረጃ ሊያሳድገን በሚፈልግበት ጊዜ በምቾት የተቀመጥንበትን ስፍራ ይረብሸዋል። እንዳይመቸን ያደርገናል። በስራ ቦታ ውስጥ ተቀምጠን የስራ ቦታችን የተመቸን ሰዎች፣ አንዳንድ ሰዎች ወገኖቼ ከዩኒቨርሲቲ ወጥተው ጡረታ እስኪወጡ ድረስ በአንድ መስሪያ ቤት ቁጭ የሚሉ ሰዎች አሉ። ምቾት፣ ሌላ ከፍ ያለና የተሻለ ነገር እንዳለ አለማሰብ ነው። እግዚአብሔር አንዳንድ ጊዜ ከፍ ወዳለ፣ ወደ ተሻለ፣ ወደ ማንነት ማስገባት ሲፈልግ አንዳንድ ጊዜ ተዝናንተን፣ አንዳንድ ጊዜ ተመችቶን፣ አንዳንድ ጊዜ ደስ ብሎን የተቀመጥንበት ነገር እንዳይመች ያደርግብናል። ስራ ቦታችን ላይ ማዕበል ያስነሳብናል። በቤታችን፣ በልጆቻችን ላይ፣ የኛ በሆነው ነገር ላይ ብቻ ደስ የማይል ነገር ይመጣል። ወገኖቼ አንዳንድ ጊዜ ልንገራችሁ፣ አንዳንድ ጊዜ መከራና ፈተና የኃጢአት ደሞዝ አይደለም። ኃጢአት በመስራታችን፣ እግዚአብሔርን በመበደላችን መከራና ስቃይ ወደኛ የመጣ መስሎ ሁልጊዜ አይታየን። አንዳንድ ጊዜ መከራና ፈተና ወደ ከፍታ የሚወስድ መንገድ ነው። ወደ ከፍታ የሚያደርስ መንገድ ነው። ስለዚህ ምን ያደርጋል እግዚአብሔር? አንዳንድ ጊዜ እንደዚህ አይነት ነገር ያመጣብናል። እኔና እናንተ ደግሞ ምንጩ ሰይጣን ነው መስለን በጌታ በኢየሱስ ክርስቶስ ስም በሕይወቴ ላይ ማዕበል፣ በቤቴ ላይ ማዕበል፣ በስራ ቦታዬ ላይ ማዕበል የተነሳ በኢየሱስ ስም እያልን ብንገስጸውም አይጠፋም። ይሄ ሰይጣን ያመጣው ሳይሆን እግዚአብሔር ወደ ተሻለ ከፍ ወዳለ ወገኖቼ አይተነውና ሰምተነው ወደማናውቀው ደረጃ ከፍ ሊያደርገን ሲፈልግ አንዳንድ ጊዜ እንደዚህ አይነት ማዕበል ያስነሳል። ለመሆኑ ንስር እናት ይህን ሁሉ በልጆቿ ላይ የምታደርገው ለምን ይሆን? የነበሩበትን ጎጆ በመረበሿ ምክንያት፣ የእነርሱ ምቾት በመረበሹና ምቾቱ በመጥፋቱ ምክንያት እርሷ ወዳሰበችው እርሷ ወደ ፈለገችው ዓላማ እንዲገቡ ያደርጋቸዋል። እሾሁ እየወጋቸው፣ ሰውነታቸውን እየወጋቸው በሚጨነቁበት ሰዓት፣ በሚጮሁበት ሰዓት፣ እንደዛ በሚሆኑበት ሰዓት እናት ቀስ ትልና ትመጣና በጎጆው ላይ ምን ታደርጋለች? ትሰፋለች። እነዚህ በእሾህ መወጋት የሰለቸው ጫጩት፣ የነበረበትና የተቀመጠበት ቦታ መከራና ስቃይ የሆነበት ጫጩት ዘሎ ከዛ ጎጆ ዘሎ ምን ያደርጋል? እናትየው ትከሻ ላይ ቁጭ ይላል። እናትየው ትከሻ ላይ ደግሞ አሁን ሰላም አለ፣ አሁን ምቾት አለ፣ አሁን ደስታ አለ። ያን ጊዜ እናትየው ትይዘውና ወደ ሰማይ ትወጣለች፣ ከፍ ትላለች።
ጫጩቱን በጣም ደስ ይለዋል። አሁን የሚወጋው ነገር የለም። አሁን የሚጠረቁሰው ነገር የለም። አሁን የሚያመው ነገር የለም። ስለዚህ በእናት ትከሻ ላይ፣ በእናት ክንፍ ላይ ነው ያለ። ደስ የሚል ነው፣ የሚመች ነው። እንዲያውም ከነበረበት ጎጆ፣ ከዛ ከተከበበበት ከበባ ወጥቶ ሁሉን እያየ፣ ከላይ ሆኖ ሁሉን እየተመለከተ ወደ ላይ፣ ወደ ላይ፣ ወደ ላይ፣ ወደ ላይ ይዛው ትወጣለች። ያኔ እሱም ደስ ብሎት እየተዝናና ሳለ ሳያስበው ድንገት ወደ ታች ሹት ትወረወራለች። ሳያስበው። ያን ጊዜ ይሄ ጫጩት ከእናቱ ትከሻ ላይ ተስፈንጥሮ ምን ያደርጋል? ወደ ታች ይንከባለላል፣ ይንከባለላል፣ ይንከባለላል። አሁን በእናት ትከሻ አይደለም ያለው፣ አሁን ብቻውን ነው ያለው። ስለዚህ ምን ያደርጋል? ከዚህ ነገር ከመፈጥፈጥ፣ ወድቆ መሬት ላይ ከመፈጥፈጥ ራሱን ለመታደግ አንዴ እጁን ይዘረጋል፣ አንዴ ክንፎቹን እንዲህ እንዲህ ይላል፣ ይፍጨረጨራል፣ ይራወጣል። ግን መብረር ያልለመደ ክንፍ ስለሆነ ምንም አይጠቅመውም፣ ምንም አይረባውም። ስለዚህ ምንድን ነው ያደርጋል? እየጮኸ እየጮኸ ወደ መሬት ሊፈጠፈጥ፣ ተፈጠፈጥኩኝ ያለ ሲሮጥ፣ ከታች ያሉት ደግሞ ምንድን ነው የመጣ፣ ሊፈጠፈጥ ነው፣ ሊወድቅ ነው፣ ብትንትኑ ሊል ነው እያሉ ሲጠብቁት፣ አንዳንዶቹ ደግሞ የሚበላ ነገር አገኘን፣ እሰይ ደስ የሚል ነገር መጣልን፣ ይሄ የንስር ጫጩት አይደለም ወይ? እኛን ሲበላ የነበር አይደለም ወይ? እኛ ደግሞ እንበለዋለን ብለው ከታች እንደዚህ አሰፍስፈው ሲጠብቁ፣ እርሱም ደግሞ እየተሽከረከረ እየተሽከረከረ መሬት ላይ ሊፈጠፈጥ ሲል ግን እናት ንስር ትመጣና ከስር ብድግ ታደርገዋለች። እናት ንስር መጥታ በትከሻዋ ላይ እንደገና ትሸከማለች። ይኸው እንደዚህ ይሆናል። ይኸው እንደዚህ ይሆናል። መጪው ዓመት አንተ ጠፋህ ብለው፣ ተፈጠፈጥክ ብለው፣ አለቀልህ ብለው፣ ወደቅክ ብለው፣ ሞተ ብለው ሲጠብቁ ድንገት የእግዚአብሔር ምሕረት መጥቶ ብድግ ያደርግሃል። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ! በሚቀጥለው ዓመት ኢትዮጵያ አለቀላት፣ ኢትዮጵያ ጠፋች፣ ኢትዮጵያ ተበተነች፣ ኢትዮጵያ እንደከሌ ሆነች፣ ኢትዮጵያ እንደከሌ ሆነች ብለው ሲጠብቁ፣ አሰፍስፈው ሲጠብቁ እናገራለሁ፣ የእግዚአብሔር ምሕረት እንደገና ምድራችንን ብድግ ያደርጋታል። ኢትዮጵያ አትፈርስም። ወደረኞች፣ የሚጠሉሽ፣ የሚጠሉህ በስራ ቦታ፣ በቤት፣ በአካባቢ፣ በመንገድ እንግዲህ አለቀለት፣ የያዘው በሽታ ገደለው፣ የመጣበት ነገር አከሰረው፣ ከእንግዲህ ወደቀ፣ ከእንግዲህ ከሰረ፣ ከእንግዲህ ጠፋ፣ ከእንግዲህ አይነሳም ብለው ሲጠብቁ እግዚአብሔር መጥቶ ብድግ። አሜን። ክብር ለእግዚአብሔር ይሁን። እናት ትመጣና ምን ታደርገዋለች? ብድግ ታደርገዋለች። አሁን ይህ ሕፃን በእናት ትከሻ ላይ ነው ያለው። እንደገና ሃሌሉያ እያለ ወደ ላይ ከታች ሲጠብቁ፣ አፋቸውን ከፍተው ሲጠብቁ የነበሩት እያዩ፣ እየተመለከቱ፣ እዩ፣ ወደረኞች እያዩ፣ መጥፋትህን የሚፈልጉት እየተመለከቱ፣ በስምሽ የደገሙና ያስደገሙ እያዩ፣ አለቀለት እያሉ ሲጠብቁ፣ አንተ ከክብር ወደ ክብር፣ አንተ ከጤንነት ወደ ጤንነት፣ አንተ ከጸጋ ወደ ጸጋ፣ አንቺ ከዲግሪ ወደ ዲግሪ፣ አንተ ከስራ ወደ ስራ። ወዳጅም ጠላትም እያየ፣ አይናቸው እያየ፣ እየተመለከቱ፣ እያዩ፣ አንዳንዶች ለወሬ እንደዚህ ሆነ እኮ፣ እንደዚህ ሆነ እኮ፣ እከሊት እንደዚህ ሆነች እኮ፣ ያቺ እኮ እንደዚህ ሆነች፣ እንዲህ ስትል የነበረችው ብለው ሊያወሩ አፋቸውን አሽለው ሲጠብቁ፣ አይናቸውን አጎብጠው ሲመለከቱ፣ አንተ ትፈጠፈጣለህ ተብለህ ስትጠበቅ ቀና ብሎ ሲመለከቱ አንተ ወደ ላይ፣ በመስሪያ ቤት ወደ ላይ፣ በስራ እድገት ወደ ላይ፣ በቢዝነስ ወደ ላይ፣ በእውቀት ወደ ላይ፣ በጸጋ ወደ ላይ። ኢትዮጵያ የትንሣኤው ዓመት ነው። እያዩ፣ እስኪ እያዩ በል እስኪ፣ እየተመለከቱ አሰፍስፈው ሲጠብቁ ብትንትኑ ወጣ፣ ክስክስ አለ።
አጥንቱ እንኳን እስከማይቆጠር ደረሰ ብሎ ሲጠብቁ ሲመለከቱ ቀና ሲሉ ንስር መጣ፣ ብድግ። የኢትዮጵያ አምላክ መጥቶ ብድግ። እንደገና ወደ ላይ፣ እንደገና ወደ ቀደመው፣ እንደገና ኢትዮጵያ። እናት ንስር መጣ፣ በትከሻዋ ላይ አድርጋ ወደ ላይ፣ ወደ ላይ፣ እስኪ ወደ ላይ በሉ እስኪ። መጪው ዓመት ወደ ላይ የምትገቡበት ነው። መጪው ዓመት ወደ ላይ ከፍ የምትሉበት ነው። መጪው ዓመት ኪሳራ የለም። መጪው ዓመት ውድቀት የለም። መጪው ዓመት የትርፍ ዓመት ነው። መጪው ዓመት ከፍታ ዓመት ነው። የሚያምን፣ ከእኔ ጋር የሚስማማ፣ የስ። ብድግ ታደርገዋለች። ብድግ ወደ ሰማይ። ሙሴ እግዚአብሔር የእስራኤልን ልጆች ከግብፅ ምድር አውጥቶ የመራበትን መንገድ ሲናገር ነው መጀመሪያ ያነበብኩላችሁ። ዘዳግም 32:11 ስትመለከቱ እሱን ነው። ምን አለ? ንስር ጫጭቶቹን እንደሚያወጣ በእነርሱም ላይ እንደሚሰፍፍ፣ አያችሁ፣ በእነርሱም ላይ እንደሚሰፍፍ ክንፉን ዘርግቶ ወሰዳቸው፣ በክንፎቹም አዘላቸው አለ። አሁን ንስር እንደገና ልጇን ትይዝና ወደ ሰማይ ትወጣለች፣ ወደ ላይ ትወጣለች፣ ይዛው ትሄዳለች። አሁንም ወደ ላይ። አሁን የቅድሙን መፈጥፈጥ ነገር ረስቶታል ንስር። ስለዚህ ወደ ላይ ወስዳ አሁንም ሳያስበው እንዲሁ ወደ መሬት ሹት ታደርጋለች። ያን ጊዜ የቀደመው ንስር አሁንም ከትከሻው ላይ ምን ያደርጋል? ተስፈንጥሮ ወደ መሬት አሁንም ይምዘገዘጋል። ወገኖቼ፣ እንደ መጀመሪያው አይሁን እንጂ አሁን ትንሽም ቢሆን እግሮቹ እና ክንፎቹ ምን ብለዋል? ትንሽ ተለማምደዋል፣ ፈታ ብለዋል። ግን አሁንም ከመፈጥፈጥ አያድነውም። አሁንም እየተሽከረከረ ሄዶ ሊፈጠፈጥ ሲል ንስር ትገባና አሁንም ብድግ ታደርገዋለች። ልክ መጥቶ ምን ያደርጋል? በንስር ትከሻ ላይ ያርፋል። ስለሆነም ወገኖቼ እየተምዘገዘገ ከሚወድበት ቦታ ታድነዋለች። ወገኖቼ፣ አንዳንድ ጊዜ የመጣብን ማዕበል ፈጠፈጠን ብለን ዓይናችንን ጨፍነን መንፈጥፈጣችንን ስንጠብቅ፣ በሕይወታችን ላይ፣ በትዳራችን ላይ፣ በቤታችን ላይ፣ በጤንነታችን ላይ የመጣብን ማዕበል፣ የመጣብን መከራ ፈጠፈጠን፣ አለቀልን ብለን ዓይናችንን ጨፍነን መፈጥፈጣችንን ስንመለከት የእግዚአብሔር ምሕረት ከውስጥ መጥቶ ብድግ አደረገን። ወገኖቼ፣ ለዚህ ስንቶቻችሁ ምስክር ናችሁ? አለቀልን፣ ይሄንስ አላልፈውም፣ በቃኝ፣ ጠፋኝ ብላችሁ ዓይናችሁን ጨፍናችሁ መጨረሻችሁን ስትናፍቁ ድንገት በሕይወት ተገኛችሁ። ድንገት በሕይወት አላችሁ። ምክንያቱም የእግዚአብሔር ምሕረት ከስር ተቀብላችሁ። በሕይወታችን ላይ ብዙ መከራዎችና መከራዎች ሲፈራረቁብን፣ የምናየው የምንሰማው ሁሉ ፍጻሜያችንን ሲነግረን፣ እኛም ተስፋ ቆርጠን እየተምዘገዘግን ጠፋን ስንል፣ ዓይኖቻችንን ጨፍነን ስንገልጠው ግን መውደቂያችን ማረፊያችን የእግዚአብሔር ምሕረቱ ነው። ይኸው ዛሬም በሕይወት አለን። ክብር ለእግዚአብሔር ይሁን። ወገኖቼ፣ የኢትዮጵያም መውደቂያ የእግዚአብሔር ክንድ ብቻ ነው። አሜን። ኢትዮጵያ ሀገራችን እየተምዘገዘገች እየሮጠች አለቀላት፣ ጠፋች፣ ተበተነች፣ በቃ ብለው ለሚሉ የኢትዮጵያን ደግሞ እግዚአብሔር በክንፎቹ ብድግ ያደርጋታል። ወገኖቼ፣ እንግዲህ ንስር ይሄ ጫጭቷ መልመድ እስከሚችል ድረስ በትከሻዋ ላይ አዝላ እንደገና አሁንም ወደ ሰማይ ትወጣለች። እንደዚህ በማድረግ ታለማምደዋለች፣ ታሳየዋለች። አንድ ቀን በትከሻዋ ላይ አዝላው እንደለመደችው እያለማመደችው እያለ በትከሻው ላይ አዝላ አሁንም ከፍ ወዳለ ተራራ ይዛው ትወጣለች። ከፍ ወዳለ ቦታ ይዛው ትወጣለች።
አሁንም እንደቀደመው በትከሻዋ ላይ ተሸክማው ወደ ላይ ትወጣለች፣ ወደ ላይ ትወጣለች። ከነበረውና ከቀደመው በበለጠ ከፍታ ይዛው ትወጣለች። አሁንም ሳያስበው እንደገና ወደ ምድር ትዘገዘጋለች። ያን ጊዜ ግን ይሄ ጫጩት ከእናቱ ትከሻ ላይ ወድቆ ወደ መሬት መንከባለል አይደለም። ልክ ከእናቱ ትከሻ ላይ በሚፈናጠርበት ጊዜ ወደ መሬት አይደለም የሚንከባለለው። ያን ጊዜ ግን በክንፉ ወደ ላይ ይወጣል። በክንፉ ወደ ላይ ይሄዳል፣ ይሮጣል፣ አይታክትም። ይሄዳል፣ አይደክምም። አሁን መንከባለል የለም። አሁን መፈጥፈጥ ብሎ ፍርሃት የለም። አሁን ምንድን ነው የሚሆነው? በክንፉ ወደ ሰማይ እየበረረ ይሄዳል። ወገኖቼ፣ ጫጩትነት አልቆ አሁን ንስር ይሆናል። አሁን ንስር ይሆናል። አሁን እንደ ራሱ በራሱ ፍላጎትና ጊዜ የሚበርበት ጊዜ ይሆናል። ወገኖቼ፣ ንስር ልጆቿ በራሳቸው ክንፎች ወደ ላይ እንዲበሩና ወገኖቼ እንዲወጡ እንደምትፈልግ፣ በዚህም ወደ ከበረውና ወደ ሙሉ ማንነታቸው እንዲገቡ እንደምትፈልግ ሁሉ፣ ለዚህም ደግሞ ወደዚህ አይነት ማንነት እንዲመጡ የነበሩበትን ሕይወት እንደምትረብሽ፣ እግዚአብሔርም እኔና እናንተ እርሱ ወደሚፈልገው ወደ ከበረው ደረጃና ማንነት እንድንደርስ አልፎ አልፎ በሕይወታችን የማንፈልጋቸው ደስ የማይሉን ማዕበሎች እንዲነሱብን ያደርጋል። አንዳንዴ ይመጡብናል። በሕይወታችን ላይ እያለፈ ያለው መከራ ወይንም ሕመም እግዚአብሔር በሕይወታችን ላይ ሊሰራ ወይንም ሊያመጣ ያለው ደረጃ እንዳለ ተረድተን እርሱን በመተማመን ስንጠብቀው እግዚአብሔር ወዳሰበልን፣ እግዚአብሔር ወዳየልን፣ እግዚአብሔር ለእኛ ወደሚመኝልን ከፍታ ያስገባናል። ንስር ከእናቱ ጀርባ ላይ ወገኖቼ ተስፈንጥሮ ሲፈጠፈጥ ሲምዘገዘግ እናቱ ካጠገቡ የሌለች እስኪመስለው ድረስ እንደሚደነግጥ ሁሉ አንዳንድ ጊዜም እኔና እናንተም በሕይወታችን ላይ የመጣውን መከራ ስንመለከት፣ በሕይወታችን ላይ የመጣውን ማዕበል ስንመለከት፣ ዛሬ ዝም ብለን በኢትዮጵያ ላይ ያለውን ማዕበልና መከራ ስንመለከት እግዚአብሔር ካጠገባችን የሌለ እስኪመስለን ድረስ ሊሰማን ይችላል። በመከራው ስናልፍ ይሄን የሚሰማን ግን ልንገራችሁ፣ ምናልባት ጫጩቱ እናቱ ተሰውራበት ሊሆን ይችላል። የንስር እናት ግን ልጆቿ አይሰወሩባትም። ዓይኗ፣ ትኩረቷ፣ ኃይሏ፣ አቅሟ፣ ሙሉ ማንነቷ በማን ላይ ነው? በልጇ ላይ ነው። ልጇን ነው የምትመለከተው። ይኸው ልንገርህ፣ ዛሬ በምታልፍበት፣ ዛሬ በምታልፊበት ማዕበል ውስጥ የእግዚአብሔር ዓይን፣ የእግዚአብሔር አቅም፣ የእግዚአብሔር ሁለ ነገራው በአንተ ላይ ነው፣ በአንቺ ላይ ነው። ምናልባት ለአንተ እግዚአብሔር የተሰወረብህ ሊመስልህ ይችላል። አንተ ግን ከእግዚአብሔር አልተሰወርክም። አንቺ ግን ከእግዚአብሔር አልተሰወርሽም። ወገኖቼ፣ ንስር ከልምምድ በኋላ በእናቱ ጀርባ ላይ ሳይሆን የሚበረው በራሱ ክንፍ እየበረረ እየበረረ እንደሚሄድ ሁሉ እኛም በራሳችን የበቃን እንሆን ዘንድ ያደርገናል። በሰው ጸሎት፣ በሰው ጾም፣ እንዲሁም በሰዎች ልዩ ልዩ ድጋፎች ሳይሆን በእኛ አቅምና በእግዚአብሔር ጸጋ መኖር እንጀምራለን። የመጣብን ማዕበል እምነታችንን የሚጨምርና በበለጠ በመንፈስ ቅዱስ ኃይልና ሞገስ የምንሞላበት እንጂ የሚያጠፋን አይደለም። እስኪ አልጠፋም በሉ እስኪ። አዎ፣ ዳዊት እንደዚህ አለ፣ ስርዓትህን እማር ዘንድ ያስጨነቀኝ መልካም ሆነልኝ፣ ለእኛም መልካም ይሆንልናል። መጪው ዘመን የንስር ዓመታችን ነው። መጪው ዓመት የንስር ዓመት ይሁንላችሁ። መጪው ዓመት በከፍታ የምትበሩበት ዓመት ይሁንላችሁ። መጪው ዓመት ወገኖቼ ካላችሁበት ነገር ወጣችሁ በሰማይ ላይ የምትበሩበት ዓመት ይሁንላችሁ። መጪው ዓመት የደስታ ዓመት ይሁንላችሁ። መጪው ዓመት ወገኖቼ የብርታት ዓመት ይሁንላችሁ። መጪው ዓመት ወገኖቼ ነገሮችን ከርቀት የምትመለከቱበት ዓመት ይሁንላችሁ። መጪው ዓመት የራእይ ዓመት ይሁንላችሁ። መጪው ዓመት ወገኖቼ ከእናንተ ጋር ከማይመስሏችሁ ጋራ ጸጋችሁን፣ እውቀታችሁን፣ ሀብታችሁን ከሚበዘብዙት ሰዎች ጋር የምትለያዩበት ዓመት ይሁንላችሁ። መጪው ዓመት የመታደስ ዓመት ይሁንላችሁ። ለምድራችን ለኢትዮጵያ መጪው ዓመት የከፍታ ዓመት ይሁንላት። የንስር ዓመት ይሁንላት።